ዩኒፎርም፣ እኔ የምሬ ነው የምላችሁ፣ ያን ያደረግነውን ነገር ሁሉ አሁን ሳስበው በጣም ነው የሚያስቀኝ ማለት ነው። እና የኔን ዩኒፎርም አውልቄ ከትምህርት ቤት ጀርባ
ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሳሊሃ ቲዩብ ተከታታዮች በሙሉ ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም። ረመዳን ኢባዳ እንዴት ይዟችኋል? እየበረታችሁ ነው? ዛሬ እንግዲህ የሳሊሃ ቤተሰቦች ያቀረባችሁልኝን ጥያቄ ብዘገይም ቢሆን በጣም ብቆይም ኢንሻላህ ዛሬ ልመልስላችሁ ዝግጁ ሆኜ ቀርቤያለሁ ማለት ነው። በመጀመሪያ አፉ እንድትሉኝ ፈልጋለሁ። በጣም ይቅርታ፣ በጣም ዘግይቻለሁ ጥያቄያችሁን ሳልመልስ፣ ይቅርታ እንደምታደርጉልኝ ተስፋ አደርጋለሁ። ያም ደግሞ ያው የረመዳን ስራ በኢባዳው በተለያየ ነገር busy የመሆን ነገር አለ፣ በዛ ሆኜ ነው ማለት ነው። ሲቀጥል ሳሊሃዬ በጣም አመሰግናለሁ ለቤትሽ እንግዳ አድርገሽ ስለጋበዝሽኝ እንዲሁም ቤተሰቦችሽን እንዳውቃቸውና እንዲያውቁኝ ስላደረግሽ ማለት ነው። ኢንሻአላህ አሁን ቀጥታ ወደ ጥያቄያችሁ እሄዳለሁ ማለት ነው። ወደ አቀረባችሁልኝ ጥያቄ ኢንሻአላህ ቢንት ባባ ነኝ የእህቴ ናፋቂ። በመጀመሪያ ለአላህ ብዬ ወድሻለሁ ብለሽኛል። እኔም ለአላህ ብዬ ውድድ ነው የማደርግሽ። አላህ ይውደድልኝ። አንደኛ ጥያቄሽ እንግዲህ ዩቱብ ለመክፈት ምን አነሳሳሽ የሚል ጥያቄ ያቀርበሽልኛል። ዩቱብ ለመክፈት ያነሳሳኝ መጀመሪያ ላይ አሁን ሪች እና ኤቢጂ የሚለው ቻናል ከመክፈቴ በፊት መጀመሪያ ሌላ ቻናል ነበረኝ ማለት ነው። ለረጅም ጊዜ የምጠቀምበት ቻናል ነበረኝ እና በሱ ቻናል ይገርማችኋል አንዳንድ ሀዲስና ለሰው ይጠቅማል ብዬ ካሰብኩኝ አንዳንድ ቪዲዮዎችን የሰው ስራም ቢሆን upload አደርግ ነበር ማለት ነው። እጭንበት ነበረ ቪዲዮ ለረጅም ጊዜ። ከዛ በሂደት ደግሞ ከቆየም በኋላ የራሴን content ከሰራው፣ የራሴን ስራ ካቀረብኩኝ ቻናሌ monetize ሆኖ ገንዘብ ማግኘት እንደምችል ጥቅም እንዳለው ሳውቅ ደግሞ ያ በእንዲሁ እንዳለ ይሄንን አሁን ያለኝን ቻናል create አድርጌ የራሴን ስራ በማቅረብ እንግዲህ ጀመርኩኝ ማለት ነው። ይሄ ነው ምክንያቴ። ሁለተኛ ጥያቄሽ ቢንት ባባ ስደት ላንቺ ምንድን ነው ምን ያልሽኝ? ስደት ለእኔ በጣም ብዙ ነገር፣ በአጭሩ ትምህርት ቤት ብዬ እገልጸዋለሁ። ብዙ ነገር መማር ችያለሁ ከስደት። ስለዚህ ትምህርት ቤት የሚለውን ስያሜ ቢያንሰው እንጂ አይበዛም ብዬ ነው የማስበው። ወደ ሌላ ጥያቄ ስሻገር አቡካ ያቀረበልኝ ጥያቄ ከባልሽ ጋር በጣም ትመሳሰላላችሁ፣ ዘመዳሞች ናችሁ ወይ የሚል ጥያቄ ነው። ይሄ ጥያቄ በጣም ይገርማቸዋል። መንገድ ላይ እንኳን እየሄድን ያየን ሰው እህትና ወንድም ናችሁ እንዴ፣ እህትና ወንድማማች ነው የምትመስሉት እንደዛ እያሉ ሁላ የሚጠይቁን ጊዜ አለ ማለት ነው። ስለዚህ ዋናው ምስጢሩ ደግሞ ያው ባልና ሚስት ከአንድ ወንዝ ይቀዳሉ ከሚለውም ደግሞ ከጎን አዎ ዘመዳሞች ነን፣ ዘመድ ነን፣ ዝምድና አለን። ያም ተጽዕኖ ፈጥሯል፣ እንመሳሰላለን፣ ያ ነገር ነው ማለት ነው። በሁለተኛ የአቡካ ጥያቄ አንባቢ ትመስይኛለሽ እውነት ነሽ ወይ የሚል ነው። አንባቢ እንግዲህ መጽሐፍቶችን ሀቂቃ አነባለሁ። ብዙ መጽሐፍቶችን ኢንሻአላህ እያነበብኩም ነው፣ አንብቤ ያለውም ማለት ነው። እና ከሆንሽ ደግሞ ምርጥ መጽሐፍ ላንቺ የቱ ነው? ሶስት መጽሐፍ ጥቀሽልን የሚል ነው። ይሄንን እንግዲህ ለሌሎችም ኢንሻአላህ ለማንበብ ተነሳሽነት ይሰጣል ብዬ ስለማስብ፣ ለሌሎች እንኳን ትምህርት ይሆናል ብዬ ስለማስብ ኢንሻአላህ ይሄን comment pick ያረኩት ማለት ነው። እንግዲህ ሶስት ለእኔ በጣም ብዙ ምርጥ የምላቸው መጽሐፎች አሉ። ሶስት ጥቀሺ የሚል ነገር ነው እየሰጣችሁኝ ማለት ነው። ከሶስቱ ውስጥ እንግዲህ ኢንሻአላህ እኔ የመጀመሪያ ብዬ የምወስደው ስርል ሀጊጊ የሚል መጽሐፍ አለ፣ በአረብኛ የተጻፈ ማለት ነው። The True Secret የሚል ማለት ነው። በእንግሊዝኛም ተጽፎ ቀርቧል። ይሄ በጣም ለእኔ ምርጥ ከምለው መጽሐፍ ነው ማለት ነው። በሁለተኛ ደግሞ ህይወትህን ተደሰትባት የሚል መጽሐፍ አለ። ኢንሻአላህ ርዕሱን በደንብ የምጠቅስላችሁ ገዝታችሁ መጠቀም እንደምትችሉ ይህን ነገር እንድታነቡም recommend በማድረግም ጭምር ነው ማለት ነው። ህይወትህን ተደሰትባት የሚል መጽሐፍ አለ። እሱ ሁለተኛ ለእኔ በጣም ምርጥ ከምላቸው መጽሐፍ ነው ማለት ነው። በሶስተኛ ደግሞ Happiness Woman in the World የሚል እንዲሁ በእንግሊዝኛ እና በአረብኛ ተጽፎ የቀረበ መጽሐፍ አለ። እነኚህ ሶስቱ ለእኔ በጣም best ከምላቸው ናቸው ማለት ነው። ኢንሻአላህ የመጽሐፉና የንባቡን በዚህ እንትን ስል ወደ ሌላ ጥያቄ ሲሄድ ኢትዮ ለዘላለም ኑሪ፣ እንግዲህ ያረግሽልኝን comment ሳነብ ጥያቄ 1 ዩቱብ ጥቅም አለው ወይ የሚል ጥያቄ ጠይቀሽኛል። አዎ፣ ዩቱብ ጥቅም አለው። ገንዘብ በመክፈል ይጠቅማል ማለት ነው። ጥቅም ይገኝበታል። ተጠቅመሽበታል ወይ ብለሽ አያይዘሽ ጠይቀሽኛል። Of course ተጠቅሜበታለሁ። አልሐምዱሊላህ ረብል ዓለሚን የራሴን ስራ በመስራት መጠቀም ችያለሁ። እየተጠቀምኩበት ነው ማለት ነው። Okay፣ ሁለተኛ ጥያቄሽ ወደ ዲን መሄድ ትተው ጭፈራ ለሚያበዙት ሰዎች ምክር ብጤ ካለሽ የሚል ነገር ነው። በመጀመሪያ ሁላችንንም አላህ ሂዳያ ይስጠን፣ አላህ ያህዲን ነው የምለው የመጀመሪያው ነገር። በሁለተኛ ግን ያው እንግዲህ በጥሩ ነገር ሰዓታቸውን spend ማድረግ እየቻሉ ባልባሌና በጭፈራ በተለያየ ነገር ባናሳልፍ እና የሚጠቅመን ላይ ትኩረት ብናደርግ፣ ውሏችንን ብንፈትሽ ባይ ነኝ። ኢንሻአላህ በቃ በመጨረሻም ለእንደዛ አይነት ላሉ እህት ወንድሞቼ ዱዓ ነው ማድረግ የምፈልገው። እናንተም ዱዓ እንድታደርጉ ኢንሻአላህ ጠይቃችኋለሁ ማለት ነው። አላህ ቀልብ ይስጠን። በሶስተኛ ቁርአን ቀርተሻል ወይ? ከቻልሽ አጠር ያለች ሱራ ቅሪልን ይላል። ቁርአን ያው ኢንሻአላህ አዎ ቀርቻለሁኝ። አጠር ያለች ሱራ ነው የጠየቅሽኝ፣ ግን ጊዜውን ያማከለ ስለሆነ ኢንሻአላህ ከሱረቱል በቀራ አንቀጽ 185 እንቀራላችኋለሁ። بسم الله الرحمن الرحيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصم، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، فلتكملوا عدة فلتكبروا الله على ما هداكم الله لعلكم تشكرون. صدق الله العظيم. ኢንሻአላህ እንግዲህ ቀሪ ጥያቄዎች ካሉ ኢንሻአላህ ለመጨረስ እንትን እላለሁ ማለት ነው። ያው እንግዲህ ስለጠየቃችሁኝ ኢንሻአላህ እኔ እንግዲህ እችላለሁ ባልልም ያው የምሞክረውን ግን ያው ላቅርብላችሁ ላስደምጣችሁ ብዬ ነው ማለት ነው። ያልመለስኳቸው ጥያቄዎች አሉ ማለት ነው። ኢንሻአላህ ኢትዮ Islamic Calligraphy እንግዲህ በጣም ገና comment ሽን ሳየው የነበረው ትዝታ ነው ቀድሞ ትዝ ያለኝ ማለት ነው። ኢንሻአላህ ጥያቄሽን እመልሳለሁ ማለት ነው። ኢትዮ Islamic Calligraphy channel ከማትረሹ የትምህርት ቤት ትዝታ አንድ እንድትነግሪኝ ነው የምፈልገው ብለሽኛል። እሺ፣ እንግዲህ ከትምህርት ቤት ሁላችንም ብዙ ትዝታዎች፣ ብዙ የሚያቃጭልብን እንትኖች አሉ። ከዛ ውስጥ የኔን አንድ ጭንቅላቴ ላይ የተቀመጠ ትዝታ አካፍላችኋለሁ ማለት ነው። ትምህርት ቤት ተማሪ ሆኜ ማለት ነው። በጣም ይገርማችኋል። አንድ ቀን አጋጣሚ አያቴ ቤት ላድር ሄድኩኝ ማለት ነው። ፕሮግራም ስለነበረኝ በአያቴ ቤት በዛው ያን ፕሮግራም ለመሄድ ነበረ አላማዬ። እንግዲህ ትምህርት ቤት absent ሆኜ ማለት ነው። ትምህርት ቤት ለመሄድ አላማ የለኝም። አጋጣሚ አያቴ ቤት አድሬ ጠዋቱን ጓደኛዬ ደወለችልኝ እና ዛሬ ፈተና ስላለ መምጣት አለብሽ ትለኛለች። እኔ ደግሞ አያቴ ቤት ላድር እና በዛው ፕሮግራሙን ለመሄድ ስለነበረ ዩኒፎርምም ምንም የያዝኩት ነገር የለም ማለት ነው። ዩኒፎርም አልነበረኝም፣ አልያዝኩትም። እና ፈተና አለ መድረስ አለብሽ ስትለኝ እንግዲህ ተነስቼ ከለበስኩትም ልብስ ማለት ነው ተጣድፌ ፈተናው ላይ ለመድረስ ወደ ትምህርት ቤት መጓዝ ጀመርኩኝ። ሄጄ ግን ትምህርት ቤት ልክ እንደደረስኩኝ ልክ እንደኔው እንደዚህ ዩኒፎርም ያልለበሱ ልጆችን እንግዲህ ዘበኛ እየመለሰ ነው ከግቢ ውጭ ማለት ነው። መግባት አይቻልም። ስለዚህ እኔ ዩኒፎርም የለኝም። ወደ ቤት ደግሞ ወደ ቤት ከተመለስኩኝ ደግሞ አልደርስም፣ ፈተናው ሊያልፈኝ ነው። በጣም ግራ ተጋባሁኝ። በቃ በዛ ሰዓት እንግዲህ ዩኒፎርም ከየት ይምጣ ነው የሚባለው በጣም ማለት ነው። ከዛ በጣም ግራ ገብቶኝ ምን ላድርግ ምን ላድርግ፣ በጣም ጨነቀኝ፣ ጠበበኝ። ብመለስ ሰዓቱ ፈተና ሊያልፈኝ ነው እንግዲህ አላሰብኩበትም። ከዛ ለጓደኛዬ ማለት ነው ለዛች ፈተና አለ ብላ ለጻፈችልኝ ጓደኛዬ text አረኩላት ማለት ነው።
ገብቼ text አረኩላት። እኔ ዩኒፎርም አልለበስኩም እና እንደዚህ እንደዚህ መግባት አልችልም፣ ዘበኛ መልሶኛል አልኳትኝ። ከዛ በኋላ text እየተመላለስን እያለ አንድ ሀሳብ አመጣን ማለት ነው። እሷ እንግዲህ ውስጥ ናት፣ class ነው ያለችው። የኔን ዩኒፎርም፣ የምሬ ነው የምላችሁ፣ ያን ያደረግነውን ነገር ሁሉ አሁን ሳስበው በጣም ነው የሚያስቀኝ ማለት ነው። እና የኔን ዩኒፎርም አውልቄ ከትምህርት ቤት ጀርባ በሽንት ቤት በኩል መጥቼ ልወርውርልሽና ለብሰሽው ገብተሽ ተፈተኚ የሚል ሀሳብ አመጣችና እሺ ብዬ እኔም ተስማማሁኝ። ከዛ የእሷን ዩኒፎርም እንግዲህ እኔ ቤት እንደሚሄድ እንደመለሰኝ ሆኜ በዘበኛው፣ እንግዲህ ዘበኛው ይሰማኝ ይሁን እንዴ? ከሰማኝ ይቅር በለኝ በሰዓቱ ማለት ነው። እንግዲህ ከዛ በኋላ እንትን አልኩኝ፣ እንዳለችኝም ከትምህርት ቤቱ ግቢ ጀርባ ሄድኩኝ ማለት ነው፣ እንደተቀጣጠርነው። እሷም ሽንት ቤት ብላ አስፈቅዳ ወጥታ የለበሰችውን ዩኒፎርም አውልቃ ለእኔ ወርውራልኝ ለብሼ መጥቼ እንግዲህ በግቢ በኩል ዞሬ ገብቼ ፈተናውን መፈተን ችያለሁ ማለት ነው። እኔ በጣም የሚያስቀኝ ነገር ነው። ምክንያቱም የሚቆጣጠሩት ውጭ እስክትገቡ እንጂ ውስጥ ብዙም አይደለም። ዩኒፎርማቸውን ለብሰው በሸሚዝ የሚሆኑ ልጆች አሉ፣ ያወልቃሉ። ያ ስለሆነ ይሄን አደረግንና ይሄ የማረሳው ትዝታ ነው ማለት ነው። ይሄንን እንግዲህ ያው ካለኝ ትዝታ ውስጥ ይሄን አካፍያቸዋለሁ ኢንሻአላህ። እና ሲቀጥል ጥያቄን ሀኒ ቲዩብ የሚል ያስቀመጥሽልኝ ጥያቄዎች አሉ። እህቴ እንኳን ሰላም መጣሽልን ብለሽኛል። እንኳን ሰላም ቆያችሁኝ። እና በመቀጠል በዲን ትምህርት ላይ እንዴት ነሽ ብለሽኛል። በዲን ትምህርት ላይ እንግዲህ ወላሂ ዲናችን ማድረግ ያለብኝን መሆን ያለበትን ያህል አልተሰራም፣ አላረኩም። ግን በዲን ትምህርት ላይ የዲን ትምህርት የማገኝባቸው ግሩፖችን በመግባት የተለያየ ነገር የራሴን የሆነ ጥረት አደርጋለሁ። እንዲሁም በግልም መጽሐፍ በማንበብ ለዲኔ የሚረዳኝን ነገር እየታገልኩ ነው። ኢንሻአላህ ጠንካራ እንድሆን የእናንተ ዱዓ ያስፈልገኛል። ዱዓ አድርጉልኝ። ሁለተኛ ጥያቄሽ ቁርአን ጨርሰሻል ወይ ብለሽኛል። ቁርአን በቅራት ደረጃ ደጋግሜ አክትሜያለሁኝ። በቅራት ደረጃ እንግዲህ አስተንትኜና ሀፊዘል ቁርአን አላህ እንዲያደርገኝ ያ ረብ ዱዓችሁን አትርሱኝ። እሺ ዱዓ እንደራረግ። እንግዲህ ደጋግሜ ቁርአንን አዎ በቅራት ደረጃ አክትሜያለሁ ኢንሻአላህ። በትዳርሽስ እንዴት ነው ብለሽኛል። በትዳሬ አልሐምዱሊላህ ረብል ዓለሚን በጣም ደስተኛ ከሚባሉ ሴት እህቶችሽ ውስጥ እኔ አንደኛዋ ነኝ። አልሐምዱሊላህ በጣም ደስተኛ ነኝ ማለት ነው። ሌላ የቀረ ጥያቄዎች ሀቢባ ቲዩብ ሀቡ ምንድነው የጠየቅሽኝ? አሁን የት ነው ያለሽው ብለሽኛል። አሁን ሳውዲ አረቢያ ነው የምገኘው፣ ሳውዲ ነው ያለሁትኝ። እንግዲህ ሌላው ጥያቄዎችሽ ከመለስኳቸው ጥያቄ ተመሳሳይ ስለሆኑ ነው። እንግዲህ ሶፊ ጀማል የጠየቅሽኝ ጥያቄ አለ። እንኳን ደህና መጣሽ ብለሽኛል። እንኳን ደህና ቆየሽልኝ ሶፊዬ። በመቀጠል ወደ ጥያቄ ስገባ የት ሀገር ልጅ ነሽ ብለሽኛል። እኔ ወደ ስልጤ፣ ከስልጤም ደግሞ እነቆር አካባቢ ነኝ ማለት ነው። ወደዛ አካባቢ ነኝ። ሁለተኛ ጥያቄሽ ልጅ አለሽ ወይ ብለሽኛል። አዎ ልጅ አለችኝ። የአንዲት ሴት ልጅ እናት ነኝ ማለት ነው። አልሐምዱሊላህ ረብል ዓለሚን። እንግዲህ ጥያቄዎቹ ይሄን ይመስሉ ነበረ። ያው ያልመለስኳቸው ጥያቄዎች አሉ አውቃለሁ፣ ግን ተመሳሳይ ናቸው። የአንዳችሁ ጥያቄ ከሌሎቻችሁ ተመሳሳይ ነገር ስላለ ከሁላችሁም የተወጣጡትን ግን ለመመለስ ሞክሬያለሁ ማለት ነው። ኢንሻአላህ የነበረን ቆይታ በጣም አዝናኝና ጥሩ ጊዜ እንደሆነ ተስፋ አደርጋለሁ ከእናንተም ጋር ማለት ነው። እኔ ከእናንተ ጋር በመተዋወቄ የጠየቃችሁኝን ጥያቄ ባለመመለሴ ይቅርታ ድጋሚ እጠይቃችኋለሁ። ግን የነበረን ቆይታ የነበረን ትውውቅ አዝናንቶኛል። ኢንሻአላህ የበለጠ ተዋደን ተደጋግፈን ወደፊት ኢንሻአላህ ጥሩ ደረጃ የምንደርስ እህት ወንድሞች እንሆናለን ማለት ነው። እንግዲህ የሳሊሃ ቤተሰቦች ማሻአላህ ተባረከላ አጠያየቃችሁና ወሳኝ የሚባሉ በስደት ህይወት ተያይዞ ያሉ ፍሬያማ ነገር ነው ያቀረባችሁልኝ። ጀዛኩሙላህ ኸይረን። ኢንሻአላህ በድጋሚ በሌላም ጊዜ እስከምንገናኝ ድረስ ደህና ሁኑልኝ። ሁላችሁንም ውድድ አደርጋችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሳሊሃዬ አንቺም ጀዛከላህ ኸይር።